ኢራን ለሐማስና ሂዝቡላ መሪዎች ግድያ ለእስራኤል በሚሳኤል የአጸፋ ምላሽ ሰጠች። የኢንተርኔት አገልግሎት አቅራቢዎች እስከ 5 ሚሊዮን ብር የፍቃድ ክፍያ እንዲከፍሉ የሚደነግግ መመሪያ ወጣ። ኮሚሽኑ በኢትዮጵያ ከሚኖሩ የዲያስፖራ ማህበራት የተሰበሰበ አጀንዳ ተረከበ። በጅቡቲ የባህር ዳርቻ ፍልሰተኞችን የጫኑ ጀልባዎች ሰጥመው ቢያንስ 45 ሰዎች ሞቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የመስከረም 22 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የኢንተርኔት አገልግሎት አቅራቢዎች እስከ 5 ሚሊዮን ብር የፍቃድ ክፍያ እንዲከፍሉ የሚደነግግ መመሪያ ወጣ። የኢንተርኔት አገልግሎት አቅራቢነት ፍቃድ የሚጠይቅ አካል እስከ 5 ሚሊዮን ብር የሚደርስ የፍቃድ ክፍያ እንዲፈጽም የሚጠይቅ መመሪያ ያወጣው የኢትዮጵያ ኮሚኒኬሽን ባለስልጣን ነው። በኮሚኒኬሽን አገልግሎት አዋጅ ቁጥር 1148/2011 መሰረት የሬዲዮ ፍሪኩዌንሲን ጨምሮ በኢትዮጵያ ውስጥ ለቴሌኮሙኒኬሽን አገልግሎትና ለኢንፎርሜሽን አገልግሎት አቅርቦት የሚውሉ የቁጥርና የአድራሻ ሀብቶችን የማስተዳደርና የመቆጣጠር ስልጣን ለባለስልጣኑ ተሰጥቶታል። የኮሚኒኬሽን ባለስልጣን ባዘጋጀው የኮሚኒኬሽን አገልግሎት ፍቃድና አስተዳደር ክፍያ መመሪያ የኢንተርኔት አገልግሎት ለማቅረብ ፍቃድ የሚጠይቅ አመልካች የማመልከቻ 2500 ብር፣ የፍቃድ 5 ሚሊዮን ብር እንዲሁም ከዓመታዊ አጠቃላይ ገቢው 1% የሚሆነውን የአገልግሎት ክፍያ መክፈል ይጠበቅበታል። በተመሳሳይ የ data center አገልግሎት ለመስጠት የፈለገ አካል ግማሽ ሚሊዮን ብር በመክፈል ፍቃድ የሚወስድ ሲሆን ለ10 ዓመት በሚያገለግለው ፍቃድ ከዓመታዊ አጠቃላይ ገቢው 0.5% የሚሆን የአገልግሎት ክፍያ እንዲከፍል መመሪያው ያዛል። በአንጻሩ ለአንድ ዓመት የሚቆይ ፍቃድ በመውሰድ የጥሪ ማዕከል አገልግሎት፣ ተጨማሪ እሴት የታከለባቸው የቴሌኮሙኒኬሽን አገልግሎት እንዲሁም የ virtual ኢንተርኔት አገልግሎት ለማቅረብ የሚያመለክቱ አቅራቢዎች 35,000 ብር የፍቃድ ክፍያ እንዲከፍሉ ይደረጋል። ባለስልጣን መስሪያ ቤቱ የሬዲዮ ኮሚኒኬሽንና የቴሌኮም አገልግሎት መገልገያ መሳሪያዎች ፍቃድ ክፍያን እንዲሁ በተዋረድ በመመሪያው ላይ ያስቀመጠ ሲሆን በዚህም በግለሰብም ሆነ በድርጅቶች ጥቅም ላይ ለሚውሉ የሞባይል ስልኮች፣ የፋክስ ማሽኖች፣ የፖስ ማሽኖች፣ የሞባይል ዋይፋይ ራውተሮችና ሌሎች ተመሳሳይ መገልገያዎች የፍቃድ አገልግሎት ክፍያ እንደሚከፈልባቸው ተደንግጓል። የኢንተርኔት አገልግሎት ለማቅረብ ፍቃድ የወሰደ ተቋም በ data center አገልግሎት፣ በጥሪ ማዕከል አገልግሎት፣ እሴት የተጨመረባቸው የቴሌኮሙኒኬሽን አገልግሎቶችን ጨምሮ በሌሎች የቴሌኮሙኒኬሽን መሰረተ ልማት ዝርጋታና የጥገና አገልግሎቶችን መስጠት እንደሚችል በመመሪያው ላይ ተጠቅሷል። በሌላ በኩል የ data center አገልግሎት ፍቃድ ለመስጠት ፍቃድ የወሰደ ተቋም የጥሪ ማዕከል አገልግሎቶችን ጨምሮ ሌሎች እሴት የታከለባቸውን የቴሌኮሙኒኬሽን አገልግሎቶችን መስጠት እንደሚችል የኮሚኒኬሽን ባለስልጣን ያወጣው መመሪያ ያስረዳል። ኮሚሽኑ በኢትዮጵያ ከሚኖሩ የዲያስፖራ ማህበራት የተሰበሰበ አጀንዳ ተረከበ። የኢትዮጵያ ሀገራዊ ምክክር ኮሚሽን በኢትዮጵያ ከሚኖሩ የዲያስፖራ ማህበራት የተሰበሰበ አጀንዳ መረከቡን አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በወቅቱ እንደገለጹት ኮሚሽኑ በሀገሪቱ የማያግባቡ ጉዳዮችን በምክክርና በሰለጠነ መንገድ ለመፍታት እየሰራ ይገኛል። በውጭ ሀገር የሚኖሩ ኢትዮጵያውያንን የሀገራዊ ምክክር ቁልፍ ተሳታፊዎች በማድረግ እየሰራ ይገኛል ያሉት ዋና ኮሚሽነሩ ቀደም ሲል በአፍሪካ፣ በመካከለኛው ምስራቅ፣ በአውሮፓ፣ በካናዳ፣ በሰሜን አሜሪካና በሌሎች ሀገራት ከሚኖሩ ኢትዮጵያውያን ጋር ስለ ሀገራዊ ምክክር ኮሚሽን ዓላማ ከ10 በላይ የበይነ መረብ ውይይት ማድረጉንም አስታውሰዋል። በኢትዮጵያ ጉዳይ ይመለከተኛል የሚል የማንም ጥያቄ አይቀርም ያሉት ዋና ኮሚሽነሩ በውጭ ሀገር የሚኖሩ ኢትዮጵያውያን ሀገራዊ ፋይዳ አላቸው የሚሏቸውን ጥያቄዎች በአጀንዳ መልክ ቀርጸው በጋራም ሆነ በተናጥል ለኮሚሽኑ መላክ ይችላሉ ሲሉ ገልጸዋል። በውጭ ሀገር ያሉ ኢትዮጵያውያን በተደራጀ መልኩ ጥያቄያቸውን ማቅረብ ብቻ ሳይሆን ኮሚሽኑ ወደ ተወሰኑ የውጭ ሀገራት በአካል በመሄድ ስለ ሀገራዊ ምክክሩ ጽንሰ ሀሳብ፣ እየተሰሩ ስላሉ ስራዎችና የወደፊት አካሄዱን በተመለከተ በሀገራቱ ከሚገኙት ኢትዮጵያውያን ጋር ውይይት እንደሚያደርግ ጠቁመዋል። በውይይቱም ለሚነሱ ጥያቄዎች ብዥታ ፈጥረው እስካሁን በቆዩ ጉዳዮችና ሀገራዊ ምክክርን በተመለከተ ተገቢውን ገለጻ እናደርጋለን ሲሉ አስረድተዋል። ለሀገራዊ ምክክሩ ግብዓት የሚሆኑ አጀንዳዎች በተለያዩ ክልሎች ሲሰበሰብ እንደነበር አስታውሰው በትናንትናው ዕለት ደግሞ በኢትዮጵያ ከሚኖሩ የዲያስፖራ ማህበራት የተሰበሰበ አጀንዳ መረከባቸውን ገልጸዋል። ከወረዳ ጀምሮ የማያግባቡ ጉዳዮች በማዕከል ደረጃ ወደ ኮሚሽኑ እየቀረቡ ያሉበት ምዕራፍ መሆኑን ገልጸው በቀጣይ ጊዜ ግለሰቦቹ አጀንዳቸውን በተለያዩ መገናኛ ብዙኃንና በቀጥታ ወደ ኮሚሽኑ የሚያቀርቡበት እንዲሁም ከወረዳ እስከ ማዕከልና በፌዴራል ደረጃ አጀንዳዎቻቸውን ለኮሚሽኑ ያቀርባሉ ብለዋል። ኮሚሽኑ በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚያቀርቡትን አጀንዳ በማንኛውም ጊዜ ለመቀበል ዝግጁ መሆኑንም ኮሚሽነሩ አረጋግጠዋል። በውጭ ሀገር የሚኖሩ ኢትዮጵያውያን ሀገራዊ ምክክሩ እየሰራ ስላለው ስራና ስለ ወደፊት አካሄዱ ግንዛቤ ሊኖራቸው እንደሚገባና ንቁ ተሳትፎ ሊያደርጉ እንደሚገባ ተናግረዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በትላንትናው ዕለት በአፋር ክልል የአጀንዳ ማሰባሰብ መድረክ መጀመሩ የሚታወቅ ነው። በዚህ መድረክ ላይ በክልሉ ከሚገኙ ከ49 ወረዳዎች የተመረጡ ከ800 በላይ የህብረተሰብ ክፍል ወኪሎች እንዲሁም በክልሉ የሚገኙ ከ700 በላይ የፖለቲካ ፓርቲዎች ተወካዮች፣ የመንግስት ተወካዮች፣ የተለያዩ ተቋማትና ማህበራት ተወካዮች እንዲሁም ታዋቂ ግለሰቦች እየተሳተፉ ይገኛሉ። በኢትዮጵያ በጸጥታና በበጀት እጥረት ምክንያት ወረርሽኞችን መቆጣጠር አዳጋች መሆኑ ተገለጸ። በኢትዮጵያ በበጀት እጥረትና በተራዘሙ ግጭቶች የእንቅስቃሴ ገደብና ተያያዥ ተግዳሮቶች ምክንያት የወባ፣ የኮሌራና የኩፍኝ ወረርሽኞች እየተባባሱ መሆናቸው ተገልጿል። በተለይ በአማራና በኦሮሚያ ክልሎች እየተባባሰ የመጣው የጸጥታ ሁኔታ አሳሳቢ መሆኑን የዓለም ጤና ድርጅትና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ያወጧቸው የዚህ ሳምንት መረጃዎች አመልክቷል። በባለፉት 9 ወራት ብቻ ከ5.9 ሚሊዮን በላይ የወባ ወረርሽኝ ተጠቂዎች መመዝገባቸውን፣ ከእነዚህም ውስጥ 1023 ሰዎች መሞታቸውን መረጃዎቹ ያሳያሉ። የወባ ተጠቂዎች ቁጥርም በባለፉት 4 ወራት በእጥፍ መጨመሩ ተሰምቷል። ከጠቅላላው የወባ ተጠቂዎች ውስጥ ግማሹ 50% በኦሮሚያ፣ 17% በአማራ፣ 9% በደቡብ ምዕራብ ኢትዮጵያ፣ 6% በደቡብ ኢትዮጵያና ቀሪው 5% በቤኒሻንጉል ጉሙዝ ክልሎች ተመዝግቧል። እስካለፈው ሳምንት ድረስ 25 ሺህ ያህል ሰዎች በኮሌራ መያዛቸውን፣ 234 ሰዎች መሞታቸውን ሪፖርቱ ያሳያል። የዓለም ጤና ድርጅት ሪፖርት ኮሌራ በብዛት በትግራይ፣ በአማራ፣ በኦሮሚያና በሲዳማ ክልሎች እየተስፋፋ መሆኑን ይጠቁማል። እንደ ዓለም ጤና ድርጅት ከሆነ በተለይ በአማራ ክልል ባለው ተገማች ያልሆነ የጸጥታ ሁኔታ የተነሳ ሕይወት አድን ስራዎችን መስራት አልተቻለም። በግጭቶች ምክንያት በክልሉ ያሉ የሕክምና መስጫ ተቋማትም መውደማቸውን ገልጿል። ሁኔታዎች ባሉበት ከቀጠሉ የኩፍኝን ጨምሮ ወረርሽኞች ሊባባሱ እንደሚችሉ ተንብየዋል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በበኩሉ በአማራና በኦሮሚያ በተለይ በጉጂ፣ ቦረናና ሌሎች አካባቢዎች በጸጥታ ምክንያት የሕይወት አድን ስራዎችን ማከናወን እንዳልተቻለ ገልጿል። በእነዚህ አካባቢዎች ካለው አስጊ የጸጥታ ሁኔታ በተጨማሪ በክልሎች ተጓጉዞ የክትባት መድኃኒት ለማድረስ የተሽከርካሪ እጥረት መኖሩን፣ ወሳኝ የሆኑ መድኃኒቶች እጥረት እንዳለ እንዲሁም የስራ ማስኬጃ ገንዘብ እጥረት መኖሩን ኢንስቲትዩቱ አትቷል። በተለይ በክልሎች የውሃ ማከሚያ መድኃኒቶች እጥረት መፈጠሩንም ገልጿል። በአጠቃላይ በወረርሽኞች የተያዙ 6.7 ሚሊዮን ሰዎች በ980 ወረዳዎች ውስጥ እንዳሉ ሪፖርቱ አመላክቷል። በአጠቃላይ ከ187 ሚሊዮን ዶላር በላይ ያስፈልጋል የተባለ ሲሆን እስካሁን የተገኘው ግን 27 ሚሊዮን ዶላር አሊያም 14.4% ብቻ ነው ተብሏል። በጅቡቲ የባህር ዳርቻ ፍልሰተኞችን የጫኑ ጀልባዎች ሰጥመው ቢያንስ 45 ሰዎች ሞቱ። በጅቡቲ የባህር ዳርቻ አፍሪካውያን ፍልሰተኞችን የጫኑ ጀልባዎች ሰጥመው ቢያንስ 45 ሰዎች መሞታቸውን የተባበሩት መንግስታት የፍልሰተኞች ኤጀንሲ አስታውቋል። ዓለም አቀፉ የፍልሰተኞች ድርጅት እንዳስታወቀው ከሆነ ከየመን የተነሱት ጀልባዎቹ 310 ሰዎችን አሳፍረው ነበር። ድርጅቱ በኤክስ ገጹ ባሰፈረው ማስታወሻ ለድንገተኛ ጊዜ ሰራተኞች ድጋፍ እየሰጠ እንደሚገኝ ገልጿል። በዚሁ ማስታወሻ ላይ በፍለጋና የነፍስ አድን ስራው እስካሁን ድረስ 32 ከአደጋ የተረፉ ፍልሰተኞች ተገኝተዋል ብሏል። የጅቡቲ የባህር ዳርቻ ጠባቂዎች እንዳሉት ከሆነ ደግሞ ከሰኞ አንስቶ ባደረጉት የማፈላለግ ስራ 115 ሰዎች በሕይወት ተርፈው የተገኙ ቢሆንም አሁን ድረስ በርካታ ፍልሰተኞች ደብዛቸው ጠፍቷል። ጀልባዎቹ በጅቡቲ ሰሜናዊ ምዕራብ ኮራንጋራ ክልል አቅራቢያ ከሚገኘው የባህር ዳርቻ 150 ሜትር ወይም 492 ጫማ እንደሰጠሙ የባህር ዳርቻ ጠባቂዎቹ መግለጻቸውን የአይኦኤም መረጃ ያመለክታል። የአስክሬን ከረጢቶችን የያዙ የባህር ዳርቻ ጠባቂዎች የነፍስ አድን ስራውን እስከ መጨረሻው ድረስ እንደምንቀጥል እናረጋግጣለን ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ባለፈው ዓመት ሚያዝያ ወር ላይ በተመሳሳይ ህጻናትን ጨምሮ ቢያንስ 38 ሰዎችን የጫነ ጀልባ ቀይ ባህርን ተሻግሮ ሲጓዝ በጅቡቲ የባህር ዳርቻ ላይ በመስጠሙ የተሳፋሪዎች ሕይወት አልፏል። በሰኔ ወር እንዲሁ በዚሁ መንገድ ቢያንስ 49 ሰዎች ሞተዋል። በዚህ ጉዞ ከተሳፈሩት መካከል አብዛኞቹ ከኢትዮጵያና ሶማሊያ የሄዱ መሆናቸው ተገልጿል።
ነገር ግን ይህ የፍልሰተኞች ማቋረጫ በረድኤት ድርጅቶች እጅግ በጣም አደገኛና የተጨናነቀ ነው ተብሎ የሚገለጽ ነው። የምስራቅ መንገድ በሚል ስያሜ የሚጠራው ይህ ማቋረጫ ህገወጥ የሰዎች አዘዋዋሪዎች በስፋት የሚርመሰመሱበት አካባቢ መሆኑም ይነገራል። አይኦኤም በ2023 ወደ 400 ሺህ ገደማ በምስራቅ መንገድ ሲሻገሩ መመዝገቡን አስታውቋል። በዚያው ዓመት ወደ 700 ገደማ ሰዎች ደግሞ መሞታቸው አሊያም በሕይወት ይኑሩ ወይም ይሙቱ ማወቅ አልተቻለም። ኢራን ለሐማስና ሂዝቡላ መሪዎች ግድያ ለእስራኤል በሚሳኤል ያጸፋ ምላሽ ሰጠች። የኢራን አብዮታዊ ዘብ የሐማሱን መሪ እስማኤል ሀኒያን፣ የሂዝቡላውን ሐሰን ነስረላህን እንዲሁም ነባሩ የኢራን ጦር አዛዥ ግድያን ለመበቀል በሚሳኤል በርካታ ሮኬቶችን መተኮሱን አስታውቋል። ኢራን ትላንት ምሽት ሚሳኤል የተኮሰችው የእስራኤል ባለስልጣናት ባለፈው ሳምንት መሪው የተገደለበትን ሂዝቡላህን በእግረኛ ጦር ለማጥቃት በሚል ወረራ መፈጸማቸው ከተነገረ ከሰዓታት በኋላ ነው። በዚህ ዜና ላይ ዝርዝር አለን። አህመድ አብዱራህማን አዘጋጅቶታል፣ እንደሚከተለው ያቀርበዋል።
ኢራን ለሐማስና ሂዝቡላ መሪዎች ግድያ ለእስራኤል በሚሳኤል ያጸፋ ምላሽ ሰጠች። የኢራን አብዮታዊ ዘብ የሐማሱን መሪ እስማኤል ሐኒያህን፣ የሂዝቡላውን ሐሰን ነስረላህን እንዲሁም ነባሩ የኢራን ጦር አዛዥ ግድያን ለመበቀል በሚሳኤል በርካታ ሮኬቶችን መተኮሱን አስታውቋል። ኢራን ትላንት ምሽት ሚሳኤል የተኮሰችው የእስራኤል ባለሥልጣናት ባለፈው ሳምንት መሪው የተገደለበትን ሂዝቡላህን በእግረኛ ጦር ለማጥቃት በሚል ወረራ መፈጸማቸው ከተነገረ ከሰዓታት በኋላ ነው። አልጀዚራና ሚድል ኢስት አይን ጨምሮ ዓለም አቀፍ መገናኛ ብዙሃን እንዲሁም በራሳቸው በኢራን ባለስልጣናት እንደተረጋገጠው ሚሳኤሎቹ የተተኮሱት ቴልአቪቭን ጨምሮ ወደ ሁለት ከተሞች ነው። የኢራን አብዮታዊ ዘብ ባወጣው መግለጫ እንደገለጸው ከሆነ አገሪቱ ወደ እስራኤል የተኮሰቻቸው ሚሳኤሎች ብዛት በአስሮች የሚቆጠር ነው። የተተኮሱት ሚሳኤሎች በእስራኤል በወረራ የተያዙ አካባቢዎችን ኢላማ ያደረጉ መሆናቸውም በመግለጫው ላይ ተጠቅሷል። በወረራ በተያዙ የፍልስጤም መሬቶች ውስጥ ሶስት ወታደራዊ ጣቢያዎች ዋነኛ ኢላማ መደረጋቸውንም መግለጫው ያትታል። በኢራን ያጸፋ የሚሳኤል ተኩስ እስራኤል በወረራ በያዘችው ዌስት ባንክ በምትገኘው ጄሪኮ የአንድ ሰው ሕይወት ማለፉን የፍልስጤም ሲቪል ሰርቪስ ባለስልጣን አስታውቋል። የፈረንሳዩ አዣንስ ፍራንስ ፕሬስ እንደዘገበው ግለሰቡ የተገደለው ከሰማይ ወደ መሬት በወደቁ የሚሳኤል ፍንጣሪዎች ምክንያት ነው። የፍልስጤም ዜና አገልግሎት ዋፋ ሟቹ የ38 ዓመት ግለሰብ ነው ብሏል። የጄሪኮ ገዢ የሆኑት ሁሴን ሐማይል ይህንኑ ለፈረንሳይ ዜና ወኪል ቢናገሩም አልጀዚራ ሌሎች የአካባቢው መገናኛ ብዙሃንን ዋቢ በማድረግ የሟቹ ስም ሳሜህ አልአሳሊ መሆኑንም ዘግበዋል። የእስራኤል ባለሥልጣናት ይህ ዘገባ እስከተጠናቀረበት ሰዓት ድረስ የሚሳኤል ተኩሱን አክሽፈናል ከማለት ውጪ በኢራን ሚሳኤል ምን ያህል ጉዳት እንደደረሰባቸው ማብራሪያ አልሰጡም። የኢራን ብሔራዊ ቴሌቪዥን የአገሪቱን ባለሥልጣናት ጠቅሶ እንደዘገበው የተተኮሱት ሚሳኤሎች ኢላማቸውን አሳክተዋል። ለሬውተርስ የተናገሩ ስማቸው ያልተጠቀሰ የኢራን ከፍተኛ ባለሥልጣን ሚሳኤሎቹ ወደ እስራኤል የተተኮሱት በመሪው አያቶላ አሊ ኻሚኒ ትዕዛዝ ነው። አያቶላ በሐምሌ ወር መገባደጃ የሐማስ መሪ እስማኤል ሐኒያ በቴህራን ባረፉበት በእስራኤል መገደላቸውን ተከትሎ አገራቸው የበቀል እርምጃ እንደምትወስድ ዝተው እንደነበር የሚታወስ ነው። ኢራን ሚሳኤል ወደ እስራኤል ከተኮሰች በኋላ መግለጫ ያወጣው ሐማስ አገሪቱን አወድሷል። ጀግንነት የተሞላው ነው ያለውን በሚሳኤል ሮኬት ማስወንጨፏንም አመስግኗል። ከሚሳኤል ተኩሱ በኋላ ሬውተርስ የዜና ወኪል አናግሬያቸዋለሁ ያላቸው አንድ ከፍተኛ የኢራን ባለስልጣን አገራቸው ሚሳኤሎቹን ከመተኮሷ ከጥቂት አፍታ አስቀድሞ ለአሜሪካ ባለስልጣናት ዲፕሎማሲያዊ ግንኙነት መንገዶችን በመጠቀም እንዲያውቁት አድርገዋል። ነገር ግን ኢራን ወደ እስራኤል ሚሳኤል ከተኮሰች በኋላ የአሜሪካ ፕሬዝዳንት ጆ ባይደንና ምክትላቸው ካማላ ሃሪስ ከደህንነት ሰዎቻቸው ጋር ስብሰባ መቀመጣቸው ተነግሯል። ባይደን ለአገሪቱ መከላከያ ለእስራኤል የሚሰጡትን ድጋፍ አጠናክረው እንዲቀጥሉ ትዕዛዝ ማስተላለፋቸውን የሚድል ኢስት አይ ዘገባ ያመለክታል። የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ከእስራኤሉ አቻቸው ዮአቭ ጋላንት ጋር ከኢራን የሚሳኤል ተኩስ አስቀድሞ ምክክር ማድረጋቸውንም ዘገባው ጠቅሷል። የአሜሪካ ውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን የኢራንን የአጸፋ የሚሳኤል ተኩስ ተቀባይነት የለውም ብለውታል። ብሊንከን በቀጣይ ሀገራቸው በእስራኤል ላይ ሊሰነዘር የሚችለውን የሚሳኤል ተኩስ ለመከላከል ቁርጠኛ መሆኗንም ገልጸዋል። ይህንኑ ተከትሎ በኢራን ይደገፋሉ የሚባሉ የአጎራባች ኢራቅ ታጣቂ ቡድኖች አሜሪካ ለኢራን ተጨማሪ አጸፋ የምትሰጥ ከሆነ በአካባቢው የሚገኙ የአሜሪካ የጦር ሰፈሮች ላይ ጥቃት እንደሚሰነዝሩ ማስጠንቀቂያ ሰጥተዋል። ኢራን በትላንትናው ዕለት ወደ እስራኤል ሚሳኤል መተኮሷ ከተነገረ በኋላ የእስራኤል እግረኛ ወታደሮች ጥቃት በሰነዘሩባት የሊባኖሷ ቤሩት ከተማ ነዋሪዎች ደስታቸውን ሲገልጹ መታየታቸውንም አልጀዚራ ዘግቧል። ከኢራን አጸፋ በኋላ ድምጻቸው የተሰማው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ግጭቶች እየተባባሱበት ሄዷል ባሉት የመካከለኛው ምስራቅ ቀጠና የተኩስ አቁም እንዲደረግ ጥሪ አቅርበዋል። በሊባኖስ ፖለቲካዊና ወታደራዊ አቋሙ ከፍተኛ ተጽዕኖ አለው የሚባለው ሂዝቡላህ በመካከለኛው ምስራቅ እስራኤልን እንቅልፍ ከነሷት ቡድኖች መካከል ቀዳሚው እንደሆነ ይነገራል። የሂዝቡላህ መሪ ሐሰን ነስረላህ የተገደሉት ባለፈው ሳምንት ጁምዓ እንደነበር ይታወሳል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።